መዝጊያው ፖለቲካው ነው የምንለው ለዚህ ነው። ምንጩም ፖለቲካው ነው፣ መዝጊያውም ፖለቲካው ነው።
ማን ነው ጦርነትን አለ ልክ የሚያስጮኸው? መዋጋት የማይችለው? ስንዋጋ የለም ስንመለስ ተዋጉ ይለናል።
ጉዳዩ ውጊያ ነው።
በቅድሚያ ሰላም ፍቅር ለሀገራችን ይሁን። የሰዓቱን መረጃ ከማስደመጣችን በፊት ለቶፕ ሀበሻ ኒውስ አዲስ ከሆኑ subscribe በማድረግ ታማኝ ፈጣን መረጃ በሰዓታት ልዩነት ያግኙ። ለሀገሬ ሰላም ለሀገሬ ፍቅር ስል ትክክለኛውን መረጃ ለወገኔ ለሕዝብ ያቀርባለሁኝ።
የትግራይና የብልጽግና መሆን አልነበረበት።
አሁን የደረሰን ሰበር ዜና፣ የሰቆጣ፣ ላሊበላ፣ ቆቦና ሮቢት አካባቢዎች ከዛሬ ምሽት ጀምሮ የኤሌክትሪክ አገልግሎት ያገኛሉ ተብሏል። አላማጣ የማከፋፈያ ጣቢያ ኃይል የሚያገኘው የአማራና የትግራይ የተወሰኑ አካባቢዎች እስከ ነገ ማክሰኞ የኤሌክትሪክ አገልግሎት መልሰው እንደሚያገኙ የኢትዮጵያ ኤሌክትሪክ አገልግሎት አስታወቀ። በደቡባዊ የትግራይ ዞን የምትገኘው የአላማጣ ከተማ ከትላንት ምሽት ጀምሮ ኤሌክትሪክ አገልግሎት ማግኘቷን የአገልግሎት ኮርፖሬት ኮሚኒኬሽን ዳይሬክተር አቶ መላኩ ታዬ ለኢትዮጵያ ኢንሳይደር ተናግረዋል። እንደ አቶ መላኩ ገለጻ ከአላማጣ እስከ ቆቦ ያለው የመካከለኛ የኤሌክትሪክ መስመር ጥገና ሙሉ በሙሉ ተጠናቋል። ከአላማጣ ቆቦ ባለው መስመር የዛፍ ቅርንጫፎች መመንጠር አገልግሎቱን የማስጀመር ስራ ነው የቀረው ሲሉ የኮርፖሬት ኮሚኒኬሽን ዳይሬክተር አስረድተዋል። በሌላ መረጃ ወደ ኢራን ስናቀና ኢራን በአብዮታዊ ዘቧ ላይ የታሰበውን ማዕቀብ ተቃወመች። የጀርመን ባለስልጣናት በኢራን አብዮታዊ ዘብ ላይ ሊጥሉ ያሰቡት ማዕቀብ ኃላፊነት የጎደለውና ገንቢ ያልሆነ ነው ሲል የኢራን የውጭ ጉዳይ ሚኒስተር ተናገረ። የሚኒስተሩ ቃል አቀባይ ናሲር ለሪፖርተሮች ዛሬ በሰጡት መግለጫ እንደዚህ ያሉ ማዕቀቦች ህገወጥ ናቸው ብለዋል። የጀርመንና የውጭ ጉዳይ ሚኒስተር አኔሌና ትናንት እሁድ ለጋዜጠኞች በሰጡት መግለጫ ጀርመንና የአውሮፓ ህብረት በኢራን አብዮታዊ ዘብ ላይ ማዕቀብ ለመጣል እያሰቡበት መሆኑን ተናግረዋል። በሌላ መረጃ ወደ ሶማሊያ ስናቀና የሶማሊያው ፕሬዝዳንት በመቋዲሾ የሽብር ጥቃት የተጎዱት ሰዎች ለማከም ዓለም አቀፍ ትብብር ጠየቁም። በሽብር ጥቃት ቢያንስ 100 ሰዎች ሲገደሉ ከ300 ሰዎች በላይ ቆስለዋል። በሶማሊያ አልሸባብ ባደረሰው የአጥፍቶ ማጥፋት አደጋ ቢያንስ 100 ዜጎች መገደላቸውን ፕሬዝዳንት ሐሰን ሼክ መሐመድ ተናግረዋል። በጥቃቱ ከተገደሉት መካከል በእናቶቻቸው እቅፍ ላይ የነበሩ ህጻናት ይገኙበታል ስለመባሉም ኤፍቢአይ ዘግቧል። በተጨማሪም በሽብር ጥቃቱ ከ300 ሰዎች በላይ የቆሰሉ ሲሆን የሟቾች ቁጥር ሊጨምር ይችላልም ተብሏል። በሌላ መረጃ የቀድሞ የጣሊያን ጠቅላይ ሚኒስተር የዩክሬን ጦርነት ስለሚጠናቀቅበት መንገድ ፍንጭ ሰጡም። አሜሪካና የአውሮፓ ህብረት ለዩክሬን መልሶ ግንባታ ገንዘብ እንዲለግሱ ሲልቪዮ ተናግረዋል። የቀድሞ የጣሊያን ጠቅላይ ሚኒስተር ሲልቪዮ ካሳለፍነው የካቲት ወር ጀምሮ እየተካሄደ ስላለው ጦርነት አስተያየታቸውን ሰጥተዋል። ሲልቪዮ እንዳሉት ምዕራባውያን ሀገራት ለዩክሬን የጦር መሳሪያ መርዳታቸውን ቢያቆሙ ከሩሲያ ጋር ወደ ድርድር ትመጣ እንደነበረ ጠቅሰው ሀገሪቱ ለመልሶ ግንባታ የሚውል ገንዘብ ቢለግሱ የተሻለ እንደሚሆን ተናግረዋል። በተያያዘ መረጃ አሜሪካንን ጨምሮ የአውሮፓ ሀገራት ለዩክሬን ለጦርነት ስለደረሰባት ጉዳት መካካሻ የሚሆን በመቶ ቢሊዮኖች የሚቆጠር ገንዘብ ድጋፍ እንዲያደርጉም ጥሪ አቅርበዋል። የቀድሞ ጠቅላይ ሚኒስተር ለጣሊያን ብዙሃን መገናኛዎች ያሉት ዋቢ አድርጎ እንደዘገበው ምዕራባውያን ሰላም የሚፈልጉ ከሆነ ለዩክሬን የጦር መሳሪያ መርዳታቸውን ሊያቆሙ ይገባል ብለዋል። በሀገር ውስጥ መረጃ ስናልፍ የደቡብ አፍሪካው ንግግር ዛሬም ቀጥሏል። ደቡብ አፍሪካ ውስጥ እየተካሄደ ያለው የኢትዮጵያ የሰላም ንግግር ዛሬም መቀጠሉን ቅርበት ያላቸው ባለስልጣናት ጠቅሶ አሶሳይትድ ፕሬስ ዘግቧል። በአፍሪካ ህብረት የሚመራው ድርድር አንዳንድ ምሁራንና የጤና ባለሙያዎች ግምት መሰረት በማድረግ በመቶ ሺዎች ለሚቆጠሩ ሰዎች እልቂት ምክንያት እንደሆነ ዩናይትድ ስቴትስ ያሳሰበችበትን ግጭት ለማስቆም ተስፋ የተጣለበት መሆኑም ተነግሯል። ድርድሩ ባለፈው ሳምንት ሲጀመር እስከ ትናንት እሁድ እንደሚካሄድ የደቡብ አፍሪካው ባለስልጣናት ፍንጭ ሰጥተው ነበረም። በተያያዘ መረጃ በጦርነቱ ውስጥ ወታደሮቹን ከኢትዮጵያ ፌዴራል መንግስት ኃይሎች ጎን ያሰለፈችው ኤርትራ የድርድሩ አካል አለመሆኗ የሚታወቅ ሲሆን የትኛውም ወገን ተደራዳሪዎች እስካሁን ያወጡት መግለጫ ሆነ መረጃ እንደሌለ የዜና አውታር ዘግቧል።
በሌላ መረጃ ከ50 ዓመት በላይ በስህተት ለታሰሩ ሁለት አሜሪካውያን 36 ሚሊዮን ዶላር ካሳ ተከፈላቸው። ግለሰቦቹ ከታሰሩ ከ56 ዓመት በኋላ የታሰራችሁት በስህተት ነው በሚል ምህረት ተደርጎላቸዋል። ታዋቂው የጥቁር መብት አቀንቃኝ ማልኮም ኤክስ በፈረንጆቹ 1965 በማንሃታን ግዛት ባለ አንድ አዳራሽ በር ላይ ነበር በተተኮሰበት ጥይት ተመቶ ሕይወቱ ያለፈው። የአሜሪካ ፖሊስም በማልኮም ኤክስ ግድያ የጠረጠራቸውን መሐመድ አዚዝንና ካሊድ ኢስላም የተባሉ ጥቁር ተጠርጣሪዎችን ቁጥጥር ስር የዋለው። እነዚህ ግለሰቦች ላለፉት ከግማሽ ክፍለ ዘመን በላይ ለሆኑ ዓመታት በስህተት በማልኮም ኤክስ ግድያ ተጠርጥረው በእስር አሳልፈዋል። ቆይቶ ግን የአሜሪካ አቃቤ ሕግ ጽሕፈት ቤት ግለሰቦቹ የታሰሩት በስህተት ነው በሚል ይቅርታ ያደረገ ሲሆን እስሩን የፈጸመው የኒውዮርክ ከተማ ፖሊስ ይቅርታ ጠይቋል። ያለ አግባብ ለታሰሩበት የ36 ሚሊዮን ዶላር ካሳ የኒውዮርክ ከተማ መክፈሉን ቪኦኤ ዘግቧል። በሌላ መረጃ ወደ ሩሲያ ስናቀና የሩሲያ ሚሳኤሎች ኪየቭንና ሌሎች ከተሞችን አጠቁም። ሩሲያ ዛሬ ሰኞ በርካታ የዩክሬን ከተሞችን መደብደቧንና ከዕላማዎቿ መካከል የመሰረተ ልማት አገልግሎት ተቋማት እንደሚገኙበትም የዩክሬን ባለስልጣናት ተናግረዋል። ሩሲያ ያካሄደችው መጠነ ሰፊ ጥቃት ከ50 በላይ ክሩዝ ሚሳኤሎች የሚገኙበት መሆኑን የዩክሬን ጦር በማህበራዊ መገናኛ መድረክ ቴሌግራም ላይ ባስተላለፈው መልእክት አስታውቋል። እስካሁን ያስደመጥናችሁ መረጃዎች በዚሁ ተጠናቀቁ። እኔው በዚሁ ልሰናበታችሁም። እንዲህ ስል ላብቃም። ከሰዓታት በኋላ በአዳዲስ መረጃ እስከምንገናኝ ድረስ ባለንበት የዓለም ዳር ሁሉ ፈጣሪ ቸር ያሰማን።